ኪንታሮት ማለት በፊንጢጣ አካባቢ ወይንም ደግሞ የታችኛው የትልቁ አንጀት ክፍል አካባቢ ያሉ ደም ስሮች ማበጥ ወይም መቆጣት ነው። ይሄ የሚፈጠረው ደግሞ በእነዚህ ደም ስሮች ላይ በሚደርስባቸው ጫና ምክንያት ነው። ኪንታሮት የውጪ ወይም ደግሞ የውስጥ ሊሆን ይችላል። ኪንታሮት እንደየደረጃው በመድኃኒቶች አልፎም ደግሞ በቀዶ ሕክምናና በተለያዩ medical procedure ኦች የሚታከም ሲሆን ምግብን ጨምሮ የአኗኗር ዘይቤን መለወጥ ደግሞ የራሱ የሆነ ከፍተኛ ድርሻ ይኖረዋል። በዛሬው ቪዲዮም የኪንታሮት ታማሚዎችን ሊያግዙ የሚችሉ ምግቦችን ይዤላችሁ ቀርቤያለሁ። የመጀመሪያው ጥራጥሬዎች እንደ አተር፣ ባቄላ፣ ምስር፣ ለውዝ፣ ሽምብራ የመሳሰሉት ጥራጥሬዎች በሚሟሙና በማይሟሙ አሰሮች ወይም ፋይበሮች የበለጸጉ ናቸው። ስለዚህም ሰገራን ላላ እንዲል በማድረግ በምንጸዳዳበት ወቅት ያለውን ማማጥ ይቀንሳሉ። ሁለተኛ፣ ሙሉ እህሎች እንደ በቆሎ፣ ቡኒ ሩዝ፣ አጃ፣ ገለባው ያልወጣለት የስንዴ ዱቄት ዳቦ የመሳሰሉት እህሎች በአሰሮች ወይም በፋይበሮች የበለጸጉ ናቸው። የአጃ ምግቦች ከኪንታሮት ጋር የተያያዙ ህመሞችን ለመቀነስም ጥሩ አማራጭ ተደርገው ይወሰዳሉ። እነዚህ ምግቦች beta glucan የተሰኙ የሚሟሙ አሰሮች ያሏቸው ሲሆን በአንጀት ውስጥ ላሉ ጠቃሚ ባክቴሪያዎች እንደ ምግብ ሆነው ስለሚያገለግሉ የአንጀታችንን ጤንነት ይጠብቁልናል። ሶስተኛ፣ አትክልቶች ብሮኮሊ፣ የአበባ ጎመን፣ ቆስጣ፣ ጥቅል ጎመን የመሳሰሉት አትክልቶች ጸረ ካንሰራዊ ባህሪ ያላቸው ሲሆን በተጨማሪም ጥሩ የአሰር ወይም የፋይበር ምንጭ ናቸው። ስለዚህም ኪንታሮትን ለመከላከልም ሆነ ኪንታሮት ተይዘን ከሆነ ደግሞ ያለውን ስሜቶች ለመቀነስ ይጠቅሙናል። አራተኛ፣ ስራማ አትክልቶች እንደ ስኳር ድንች፣ ቀይ ስር፣ ካሮት፣ ድንች የመሳሰሉት አትክልቶች በንጥረ ነገሮች የበለጸጉ ሲሆኑ በተጨማሪም ለአንጀት ጠቃሚ በሆኑ አሰሮች ወይም ደግሞ ፋይበሮች የበለጸጉ ናቸው። ስኳር ድንች የማይፈጭ starch ያለው ሲሆን ለአንጀታችን ጠቃሚ ባክቴሪያዎች ምግብ ሆኖ ያገለግላል። ስለዚህም ድርቀትን በመከላከል የኪንታሮት ህመምን ያስታግሳል። በእነዚህ አትክልቶች ውስጥ ያሉ አሰሮችን በቆዳቸው ላይ ስለሚገኙ ስንጠብስ ወይም ስንቀቅላቸው ከነሽፋናቸው ቢሆን ይመረጣል። አምስተኛ፣ ሀባብ። ሀባብ ዘርፈ ብዙ የጤና ጥቅም ያለው ፍራፍሬ ሲሆን በመፈጨት ስርዓት ላይ የውሃና የአሰር ምንጭ ሆኖ ያገለግላል። ስለዚህም ሰገራ ላላ እንዲል በማድረግ በኪንታሮት ወቅት ያለውን ህመም ለማስታገስ እንዲሁም ደግሞ ኪንታሮትን ለመከላከልም ይጠቅመናል። ስድስተኛ፣ ፖም። ፖም አስገራሚ መጠን ባለው አሰሮች የተሞላ ነው። ፖም pectin በተሰኘ ሟሚ አሰር የተሞላ ሲሆን ሰገራን የላላ ለማድረግ ስለሚጠቅም እንዳናምጥ ያደርገናል። በተጨማሪም ከኪንታሮት ጋር ተያይዞ የሚፈጠሩ ህመሞችንና አለመመቻቸቶችን ይከላከላል። ሰባተኛ፣ ሙዝ። ሙዝ pectin እና የማይፈጩ starch ኦችን የያዘ በመሆኑ የኪንታሮት ታማሚዎች አመጋገባቸው ውስጥ ማካተት ያለባቸው ፍራፍሬ ነው። በመጨረሻም በዋናነት ልንረሳው የማይገባው በቂ ውሃ መጠጣት እንዳለብን ነው። ይህም ማለት በቀን ውስጥ ከ2 እስከ 3 ሊትር ውሃ መጠጣት ይኖርብናል። በቀጣይ ከአመጋገባችን ውጪ ደግሞ በቤታችን ለኪንታሮት ህመም ልናደርጋቸው የምንችላቸውን ነገሮች ይዤላችሁ ቀርባለሁ። Subscribe እና share ማድረግ እንዳይረሳ።